አንቺ የኖህ መርከብ ጥልቁን መሻገሪያ፣ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ፣ በተሰጠሽ ኪዳን ይብዛልኝ ሰላሜ፣ ድንግል ላመስግንሽ ድኜ ከህመሜ፣ ድንግል ላመስግንሽ ድኜ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። ቸርነቱንና ምሕረቱን አብዝቶልን ለዚህ ቀን ያደረሰን አምላከ ቅዱሳን ስሙ ለዘላለም የተመሰገነ ይሁን። እንኳን ለብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ ዓመታዊ በዓል በሰላም አደረሳችሁ። በዛሬው ዕለት የምናከብረው በዓል ሁለቱም ታላላቅ ሐዋርያት በሰማዕትነት ያረፉበትን በዓል ነው። ይህ ዕለት በየዓመቱ አይለዋወጥም። የሐዋርያትን ጦም ከጨረስን በኋላ የምናከብረው ነው። በዚህ ዕለት ቅድስት ቤተ ክርስቲያናችን በቅዳሴዋም በትምህርቷም ሁሉ እነዚህን ታላላቅ ሐዋርያት ታነሳለች፣ ታወድሳለችም። ሰማዕትነታቸውንም ለልጆቿ ታስተምራለች። ምንም እንኳን በእነዚህ ሐዋርያት ስም የተሰየመ ቤተ ክርስቲያን በብዛት ባይገኝም፣ በአዲስ አበባ ግን አንዲት ብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ ቤተ ክርስቲያን ይገኛል። ወደ ሰሜኑ የሀገራችን ክፍል ስንሄድ ይህ ዕለት ሐዋርያ ተብሎ ይጠራል። ስያሜውም የእነዚህን ሐዋርያት ሰማዕትነት ለመግለጥና ለማሰብ የተሰጠ ነው። እረኞች ጅራፋቸውን ገምደው በቡድን በቡድን እየሆኑ ያስጮኻሉ። የጅራፍ ጩኸት የእነዚህ ሰማዕታት መገረፍ፣ መቁሰል፣ መሰየፍ፣ መሰቃየት እንዲሁም መሰቀል የሚያስታውስ ነው። አባቶቻችን ክርስትናውን ማንበብና መጻፍ ወደማይችለው ማህበረሰብ ምን ያክል እንዳሰረጹትም ከዚህ መገንዘብ እንችላለን። እኛ ግን እንኳንስ ለተማረው ማስተማር ይቅርና አባቶቻችን የሰሩትን እንኳን መጠበቅ አቅቶናል። እነዚህ ሁለቱም ታላላቅ ሐዋርያት የሚያመሳስላቸው እንዲሁም የሚያለያያቸውም ብዙ ነጥብ አለ። እስኪ አስቀድመን የሚለያዩባቸውን ነጥቦች በጥቂቱ ቢሆን መመልከት ይኖርብናል። ቅዱስ ጴጥሮስ እንዲሁም መጥምቀ መለኮት ቅዱስ ዮሐንስ ነዋ በጉ ለእግዚአብሔር ዘየሐትት ኃጢአት ዓለም፣ እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ እያለ ስለ ክርስቶስ ሲመሰክር ሰምተው ክርስቶስን ከተከተሉት የመጀመሪያዎቹ ሁለት ሐዋርያት አንዱ ነው። ቅዱስ ጳውሎስ ግን ከ12ቱ ሐዋርያትም ሆነ ከ70 አርድእት ወገን አይደለም። የተጠራውም ክርስቲያኖችን ለማሳደድ ከኢየሩሳሌም 273 ኪሎ ሜትር ርቀት ላይ በስተሰሜን በኩል በምትገኘው የደማስቆ ከተማ በመሄድ ላይ ነበረ። የተጠራውም ከሐዋርያት ሁሉ መጨረሻ ላይ ነበረ። የደከመው ግን ቀድሞ ከተጠሩ ሐዋርያት በላይ ነበረ። አዎ፣ ከእኛ መካከል ወደ ቤተ ክርስቲያን በመምጣት የዘገየ ሊኖር ይችላል። ነገር ግን ስለ መዘገይቱ ማንም አይዘን። አሁን መጥቶም ቢሆን እንደ ቅዱስ ጳውሎስ ከሌሎች አገልጋዮች ይልቅ ብርቱ ሆኖ ማገልገል ይቻለዋል። መጥምቁ ዮሐንስ ከነቢያት ሁሉ የመጨረሻው ነበር። ነገር ግን ሴቶች ከወለዷቸው ይልቅ እንደ እርሱ ያለ ነቢይ አልተነሳም ተብሎ ተጽፏል። የማቴዎስ ወንጌል ምዕራፍ 11 ቁጥር 11 ላይ። አውግስጢኖስ የተባለ ሊቅ ጌታዬ ኢየሱስ ክርስቶስ ሆይ አንተን ለመውደድ ምን ያህል ዘገየሁ ብሏል። ሊቁ እንዲህ ቢዘገይም ግን በሚሊዮን የሚቆጠሩ ሰዎችን ወደ ክርስቶስ መንጋ ጨምሯል። እጅግ በርካታ መጻሕፍትንም ጽፏል። ቅዱስ ጴጥሮስ የተወለደው በገሊላ ባህር ዳርቻ ባለች ቤተሳይዳ በተባለች ከተማ ውስጥ ነበረ። ወላጆችም በቅፍርናሆም ይኖሩ ነበረ። ቅዱስ ጳውሎስ ደግሞ የተወለደው በንግዷ በታወቀችና የቂልቅያ ዋና ከተማ በምትሆን በጠርሴስ ነበረ። ማንኛውም አይሁዳዊ ልጅ ከ5 ዓመት ጀምሮ የሚማረውን ትምህርት ከፈሪሳዊ አባቱ እየተማረም አድጓል።
ቅዱስ ጳውሎስ ከዚህም በተጨማሪ ከአባቱ የዕብራይስጥ ቋንቋ፣ የግሪክና የሮም የሌሎችንም በጠርሴስ ከተማ የሚኖሩትን ልዩ ልዩ አሕዛብን ቋንቋና የድንኳን ስፌት እየተማረ አደገ። ለሐዋርያነት በተመረጠ ጊዜ አሕዛብን ለማስተማር የረዳውና የጠቀመው እነዚህ በጠርሴስ ሳለ ቋንቋቸውንና ልማዳቸውን እየተማረና እያየ ማደጉ ነበረ። ዛሬ እኛ የምንማረው ቋንቋ ለምን አገልግሎት ይሆን? ቋንቋ ይችላል ለመባል፣ ስራ ለማግኘት፣ ውጭ አገር ሄደን ላለመቸገር፣ ወይስ እንደ ቅዱስ ጳውሎስ ለወንጌል አገልግሎት? የምዕራባውያንን ባህልና ልማድ የምናየው ስለምን ይሆን? ክርስቲያናዊ ባህላችን ትተን ወደ እነርሱ ለመሄድ ወይስ በጥበብ እነርሱን ወደ ክርስትና ለማምጣት? ቅዱስ ጴጥሮስ ባለትዳር ነበረ። ቅዱስ ጳውሎስ ግን ድንግል ነበረ። ቅዱስ ጴጥሮስ አገልግሎቱን የጀመረው ለጌታችን ለኢየሱስ ክርስቶስ ፍጹም ፍቅርን በማሳየትና በማመን ነበረ። ቅዱስ ጳውሎስ ግን ከክርስቶስ ጋር የተዋወቀው ቤተ ክርስቲያንን በማሳደድ ነበረ። ቅዱስ ጴጥሮስ ያልተማረና አሳ አጥማጅ ነበረ። ቅዱስ ጳውሎስ ግን በዓለማዊ ትምህርት በተርሴስ ዩኒቨርሲቲ፣ በመንፈሳዊ ደግሞ ዕድሜው 15 ዓመት ሲሞላው በአባቱ ፈቃድ ወደ ትውልድ አገሩ በመመለስ በኢየሩሳሌም ከነበረው የታወቀው የገማልያል ትምህርት ቤት ተምሯል። በዚያም የአይሁድን ሕግና ሥርዓት እየተማረ ለ15 ዓመት ቆይቷል። ገማልያል ፈሪሳዊ ነበረ። ሐዋርያው ቅዱስ ጳውሎስም ይህን ፈሪሳዊነት ተቀብሎታል። በ30 ዓመቱም የአይሁድ ሸንጎ አካል ሆኖ ተቆጥሯል። ከዚህ መረዳት እንደምንችለው እግዚአብሔር አምላካችን ሁላችንም እኩል እንደሚወደን ነው። በትዳር ብንኖር፣ በድንግልና የተማረን ብንሆን፣ እንዲሁም ያልተማረን ብንሆን እኩል ለጌታ እናስፈልገዋለን። ዋናው ቁም ነገሩ የእኛ ፈቃደኝነት ነው። ባለትዳር መሆናችን ክርስቲያን ከመሆን አያግደንም። ድንግልም ብንሆን ክርስቲያን መሆንን አይከለክለንም። የተማርን ብንሆን በተማርነው ትምህርት ቤተ ክርስቲያንን ማገልገል እንችላለን። ያልተማርንም ብንሆን በደረጃችን ቤተ ክርስቲያን ማገልገል ይጠበቅብናል። ቅዱስ ጴጥሮስ የሕዝብ ሐዋርያ ነበረ። ቅዱስ ጳውሎስ ደግሞ የአሕዛብ ሐዋርያ ነበረ። ቅዱስ ጴጥሮስ ሽማግሌ ነበረ። ቅዱስ ጳውሎስ ደግሞ ወጣት ነበረ። አዎ፣ ቤተ ክርስቲያን ወጣቱን ብቻ አትፈልግም፣ ሽማግሌውም ያስፈልጋታል። ሽማግሌውን ብቻ አትፈልግም፣ ወጣቱም ያስፈልጋታል። ዛሬ ወደ ቅዱስ ቁርባን የሚቀርበው ማን ነው? ወጣቱ ይቀርባልን? ተወዳጆች ሆይ እስኪ እናስተውል። ወጣትነት ኃጢአት ለመስራት የተፈቀደ የሚመስል ዕድሜ አልሆነምን? ክርስቶስ ግን የሁሉም እንጂ የሕፃናት ወይም ሽማግሌዎች ብቻ አይደለም። እዚህ ጋር የቅዱስ ዮሐንስ አፈወርቅን ቃል ማስታወስ ተገቢ ይሆናል። ሊቁ እንዲህ በማለት ይጀምራል። ትዳር አለኝ፣ ልጆችን አሳድጋለሁ፣ የቤት አባወራ ስለሆንኩኝ ይህንን ማድረግ አልችልም፣ ወጣት ነኝ፣ ገና መሮጥ አለብኝ አትበሉኝ። ከእናንተ የሚፈለገው ፈቃዳችሁ ብቻ ነውና ዕድሜም ቢሆን ባለጸግነትም ቢሆን ማጣትም ቢሆን ሌላም ቢሆን ይህ ሁሉ ከማድረግ አይከለክላችሁምና። እንዴት? ሽማግሌዎችም ወጣቶችም ሚስቶችም ሕፃናት አሳዳጊዎችም ዕደ ጥበበኞችም ወታደሮችም ይህን ሁሉ ፈጽመውታልና። ዳንኤል ወጣት ነበር። ሰለስቱ ደቂቅ ሕፃናት ነበሩ። ዮሴፍ ባሪያ ነበረ። ሉቃስም ሐኪም ነበረ። ሊዲያም ሐር ሻጭ ነጋዴ ነበረች። ጳውሎስንና ሲላስን በወህኒ ሲጠብቅ የነበረውም ፖሊስ ነበረ። ቆርኔሌዎስ ደግሞ 10 አለቃ ነበረ። ጢሞቴዎስ በሽተኛ ነበረ። ነገር ግን ይህን ከማድረግ የከለከላቸው አንዳችም ምክንያት አልነበረም። እነዚህ ሁሉ እንደኛ ሴቶች፣ እንደኛ ወጣቶች፣ እንደኛ ሽማግሌዎች፣ እንደኛ ነጋዴዎች፣ እንደኛ አሰሪዎች፣ እንደኛ ሰራተኞችና ወታደሮች እንዲሁም ሲቪል ነበሩ። ከቅዱስ ጴጥሮስ ይልቅ ቅዱስ ጳውሎስ እጅግ ብዙ ደቀ መዛሙርትን አፍርቷል።
ሁለቱም ወንጌላውያን ቅዱስ ማርቆስና ቅዱስ ሉቃስ የቅዱስ ጳውሎስ ደቀ መዛሙርት ነበሩ። ሁለቱም ጳጳሳት ጢሞቴዎስና ቲቶ የቅዱስ ጳውሎስ ደቀ መዛሙርት ነበሩ። እኛስ ማንን አፈራን? እረ ማፍራቱ ቀርቶብን ራሳችን ባዳንን። ቅዱስ ጳውሎስ 100 ምዕራፍ ያሏቸው 14 መልእክታትን ጽፏል። ቅዱስ ጴጥሮስ ደግሞ 2 መልእክታትን ጽፏል። የቅዱስ ጴጥሮስ አስተምሮ ቀለል ያለና በእርሱ መጠን የቀረበ ነው። የቅዱስ ጳውሎስ አሰባበክ ግን እጅግ ጥልቅ የሆነ የነገረ መለኮት ትምህርትን ያዘለ ነው። በውስጡ በእንተ ግዝረት ወጥምቀት እንዲሁም በእንተ ክህነት ብሉይ ወሐዲስ፣ በእንተ መሥዋዕተ ብሉይ ወሐዲስ እንዲሁም በእንተ ሙሴ ወክርስቶስ ስለ እምነትና ጸጋ በስፋትና በጥልቀት አስተምሯል። ቅዱስ ጴጥሮስ ችኩል ነበረ። በዚህም አንዳንድ ጊዜ ተመስግኖበታል፣ በሌላ ጊዜ ደግሞ ተወቅሶበታል። ስለ ጌታችን የባሕርይ አምላክነት ለመመስከር አትሰቀል ለማለት ሰቃልያነ ክርስቶስን ለመግደል ሰይፍ ለማንሳት ችኩል ነበረ ቅዱስ ጴጥሮስ። ይህ ችኩልነቱ ግን የጌታ ደቀ መዝሙር ከመሆን አልከለከለውም። እንደውም ይህ ችኩልነቱ በበዓለ 50 3000 ምዕመናን ወደ ክርስቶስ እንዲመልስበት አድርጎታል። እግዚአብሔር ከነማንነታችን እንደሚጠቀምብን ታስታውሳላችሁን? ከመራሩ ጣፋጭ ማውጣት እንደሚችልበትስ ትገነዘባላችሁን? ቅዱስ ጳውሎስ ግን ምንም ለሃይማኖቱ ቀናተኛ ቢሆንም ችኩል አልነበረም። ምንም እንኳን እነዚህ ታላላቅ ሐዋርያት ከላይ በጠቀስናቸውና በሌሎች ነገሮች የተለያየ ስብዕና ያላቸው ቢሆንም በሰማዕትነታቸውና በሌሎች በርካታ ቁም ነገሮች ግን የተመሳሰሉ ናቸው። እስኪ ከሚያመሳስሏቸው ነገሮች ጥቂቶቹን መጥቀስ ያስፈልጋል። ሁለቱም አይሁዳውያን ነበሩ። ሁለቱም የጠራቸው ጌታችን ኢየሱስ ክርስቶስ ራሱ ነው። የሁለቱንም ስማቸው የለወጠው ጌታችን ኢየሱስ ክርስቶስ ነው። የቅዱስ ጴጥሮስ የቀድሞ ስሙ ኬፋ ሲሆን ቅዱስ ጳውሎስ ደግሞ ሳኦል ይባል ነበረ። መንፈስ ቅዱስ ያድርባቸው ሁለቱም በአዲስ ቋንቋ ተናግረዋል። ሁለቱም እጃቸውን በመጫን በአዲስ አማንያን ላይ ጸጋ መንፈስ ቅዱስን ያሳድሩ ነበረ። ሁለቱም ብዙ ተአምራትን አድርጓል። ሁለቱም ሙታንን አስነስተዋል። ቅዱስ ጴጥሮስ ጣቢታ የተባለች ብላቴናን ሲያስነሳ፣ ቅዱስ ጳውሎስ አውጤኬስ የተባለውን ጎበዝ አስነስቷል። ሁለቱም ቀናተኞች ነበሩ። ወንጌል ለማስተማር ትጉሃን ነበሩ። ቅዱስ ጴጥሮስ ስለ ጌታችን ኢየሱስ ክርስቶስ በአይሁድ ምኵራብም ከአይሁድ ምኵራብ ውጪም ይመሰክር ነበረ። በኢየሩሳሌምም በልዳ በኢዮጴ እየተዘዋወረ ያስተምር ነበረ። ከኢዮጴ ወደ ቄሳርያ በመሄድም ቆርኔሌዎስን አጥምቋል። በተለያዩ ሀገራት ማለትም በጳንጦስ፣ በገላትያ፣ በእስያ፣ በቢታንያ ተበታትነው ለነበሩ አይሁድ አስተምሯል። ሐዋርያው ቅዱስ ጳውሎስም ከሐዋርያት ሁሉ ይልቅ እጅግ እንደደከመ ራሱ ተናግሯል። በኢየሩሳሌም አስተምሯል። በአንጾኪያ አስተምሯል። መላ ግሪክን በወንጌል ያዳረሳት እሱ ነው። በአራት ታላላቅ ሐዋርያዊ ጉዞዎች መላ እስያን፣ አውሮፓን እስከ ስፔን ድረስ በየብስ በእግሩ በባህር በመርከብ እየሄደ አስተምሯል። አብያተ ክርስቲያናትን መስርቷል። በአንደኛው ሐዋርያዊ ጉዞ ብቻ ወደ 2000 ኪሎ ሜትር በእግር ተጉዟል። በየቤቱ እየዞረም አስተምሯል። በአርዮስፋጎስ አደባባይም አስተምሯል። ወደ ምኵራብ እየገባም አስተምሯል። በነገሥታትም ፊት አልቀረውም። በእስር ቤትስ ውስጥ አስተምሯል። አቤት የእኛ ስንፍና! ቅዱስ ዮሐንስ አፈወርቅ በአንድ ወቅት እንዲህ ብሎ ተናግሯል። ወይ እንደ ቅዱሳን ለመትጋት ሞክሩ፣ ካልሆነ ግን በስንፍና አልጋ ተይዛችሁ ሳለ ለመታበይ ያህል ብቻ የቅዱሳን ዘር ነኝ አትበሉ። ሁለቱም መምህር ወመገስጽ ዘኢያደሉ ለገጽ፣ የሰውን ፊት አይቶ የማያዳሉ ገሳጽያን መምህራን ነበሩ። ቅዱስ ጴጥሮስ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል ብሎ ለሊቀ ካህናቱ መመለሱ ይህን ያመለክታል። ሐዋርያው ቅዱስ ጳውሎስም በነገሥታት ፊት ስንኳ ለመመስከር ጥቡ ወይም ደፋር ነበረ።
ፊልክስ የተባለው ገዥ ጳውሎስን ፈራው የተባለውም ስለዚሁ ነው። በንጉሥ አግሪጳ ፊት እስረኛ ሆኖ ሳለ እንኳን ምንም ሳይፈራና ሳያፍር ስለ ጌታችን ኢየሱስ ክርስቶስ ሲመሰክር የነበረው ስለዚህ ነው። በሌላ ጊዜ እንደዚህ አድርጓል። ዛሬስ ምን እየተሰራ ይሆን? ከነገሥታቱ ጋር መመሳሰል ወይስ? ሁለቱም ኃጢአተኞችን ለመቅጣት ወደ ኋላ አይሉም ነበረ። ቅዱስ ጴጥሮስ መንፈስ ቅዱስን ለማታለል የሞከሩትን አናንያና ሚስቱ ሰጲራን እንዲሞቱ አድርጓል። ይህን ያደረገው ቤተ ክርስቲያን በእንደዚህ አይነት ጉዳይ ላይ ቸልተኛ ልትሆን እንደማይገባት ሲያስረዳ እንጂ ከሰዎች ጋር የግል ጥላቻ ኖሮት አልነበረም። ሲሞን መሰሪንም እንደዚህ ገስጾታል። ቅዱስ ጳውሎስም የቆሮንቶስ ክርስቲያኖችን ልክ በእንደዚህ አይነት መንገድ ገስጿቸዋል። በርያሱስ ወይም በሌላ ስሙ ኤልማስ ለተባለ ጠንቋይም በድፍረት አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ የጽድቅም ሁሉ ጠላት የቀናውን የጌታን መንገድ ከማጣመም አታፍርምን ብሎ ገስጾታል። ምንም እንኳን እንዲህ መገስጻን ቢሆኑም ሁለቱም ሐዋርያት ግን እጅግ ትሑታን ነበሩ። ቅዱስ ጴጥሮስ ጌታችንን ኃጥእ ነኝና ከእኔ ራቅ፣ በሌላ ጊዜም ደግሞ እግሬን አታጥበኝም ሲለው የነበረው ስለዚሁ ስለ ትሕትናው ነበረ። በዛሬው ዕለት ሰማዕትነት ሲቀበል እንኳን ሐምሌ 5 የሚነበበው ስንክሳራችን እንደሚነግረን እንደ ጌታዬ ሳይሆን የቁልቁሊት ስቀሉኝ ያለውም ከትሕትናው የተነሳ ነው። ቅዱስ ጳውሎስም እንደዚሁ ራሱን ተሳዳቢ፣ አሳዳጅ፣ አንገላች ነበርኩ ይላል። ከሐዋርያት ሁሉ እንደሚያንስም ተናግረዋል። ራሱንም ጭንጋፍ ያለ ጠርተዋል። እንግዲህ ከገማልያል እግር ስር ኦሪትን ከጌታችንም ወንጌልን ጠንቅቆ የተማረ 14 መልእክታትን የጻፈ እስያን፣ አውሮፓን እንዲሁም ግሪክ ሮምን በእግሩ አካሎ አብያተ ክርስቲያናትን የተከለ ለ42 ዓመታት ያህል በባሕርና በእግር የተመላለሰ ወንጌልን ሌት ተቀን ያስተማረ 12ቱንም ሐዋርያት ሀገረ ስብከት የገባ ወንድሞቹን ያገዘ ለመጓዝ አመቺ ጊዜ ሲያገኝ በአካል ሲታሰርና መንቀሳቀስ ሲከለከል ደግሞ ጣቶቹ ብዕር ጨብጠው የጻፈ መልእክቶቹን በየሀገረ ስብከቱ የላከ ቀን እያስተማረ ሌሊት ደግሞ ድንኳን እየሰፋ ወጪውን በራሱ እየሸፈነ በመጨረሻም የሰማዕትነትን አክሊል የተቀበለ ታላቅ ሐዋርያ እኔ ጭንጋፍ ነኝ ካለ አንድ ወይም አምስት መጽሐፍን ጻፍን፣ በአንድ ደብር ላይ ቁጭ ብለን ወንጌል አስተማርን፣ በእግር ሳይሆን በአውሮፕላን ወደ ክፍላተ ሀገራት ተጉዘን ለአንድ ወይም ለሁለት ቀን ወንጌል አስተማርን ብለን ራሳችን ከፍ ከፍ የምናደርግ የዘመኑ አገልጋዮች ከዚህ ሐዋርያ ምን እንማር ይሆን? በዚህ ዘመን እግዚአብሔር እኔን ባያስነሳ ኖሮ ብለን የምንታበይ መንፈሳዮች ወይም መንፈሳውያን የምንመስል አስመሳይ አገልጋዮች ከእነዚህ ቅዱሳን ሐዋርያት ምን ትምህርት እንቀስም ይሆን? ሁለቱም ብዙ መከራ ተቀብለዋል። ብዙ ስደት ደርሶባቸዋል። ቅዱስ ጴጥሮስ ከሌሎች ሐዋርያት ጋር ሊገደሉ ተብለው በኋላ ግን በገማልያል አስታራቂነት እንደተረፉ በግብረ ሐዋርያት መጽሐፍ ተጽፎ እናገኛለን። ቅዱስ ጴጥሮስ ወደ ወህኒ ተጥሎ እንደነበረ ተጠቅሷል። ቅዱስ ጳውሎስ ስደትና መከራማ በቁጥር አይታወቅም። ሐዋርያው ራሱ በሮሜ ክታቡ ላይ ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ያለውም ለዚሁ ነው። በሌላ ስፍራም ብዙ ጊዜ ደከምሁ፣ ብዙ ጊዜም ተገረፍኩ ብሎ ብዙ ጊዜም ታሰርኩ፣ ብዙ ጊዜ ለሞት የሚያበቃ መከራ ተቀበልኩ። አይሁድ አንዲት ስትቀር 40 40 5 ጊዜ ገረፉኝ፣ መልሰው መላልሰው በበትር ደበደቡኝ፣ አንድ ጊዜ በድንጋይ ወገሩኝ። መርከቤ 3 ጊዜ ተሰበረች፣ ተንከራተተች። 3 ሌሊትና 3 ቀን ሙሉ በባህር ውስጥ ስዋኝ ውዬ ስዋኝ አደርኩ። በመንገድም ሁልጊዜ መከራ እቀበል ነበረ። በፈሳሽ ውሃ ሽፍቶች መከራ ጸኑብኝ። ዘመዶቼ የእስራኤል መከራ ጸኑብኝ። በከተማ መከራ ተቀበልኩ፣ በበረሃም መከራ ተቀበልኩ፣ በባህር መከራ ተቀበልኩ። ቢጽ ሐሳውያን መከራ ጸኑብኝ። በቀዊም በሰጊድ በትግሃ ሌሊት በረሃብና በጽም በብዙ ጦም በብርድና ራቆት በመሆን መከራ ተቀብያለሁኝ። ሁልጊዜ ከዚህ ሌላ ያገኘች መከራ ብዙ ነው።
ሁልጊዜ ከዚህ ሌላ ያገኘችኝ መከራ ብዙ ነው። ዕለት ዕለት የሚከብደኝ ግን የአብያተ ክርስቲያናት ጉዳይ ነው ብሎ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 23 እስከ 27 ተናግሯል። ትንሽ ከደከምን በኋላ እኛ የሚያሳስበን ስለምን ይሆን? ስለምንበላው የመብል አይነት፣ ስለሚያዝልን ስለሚታዘዝልን የሆቴል አይነት? ወዮ ወንድም እህቶቼ፣ እባካችሁ የእነዚህ ቅዱሳን አጽም እንዳይወቅሰን ራሳችን እናስመረምር፣ ንስሐም እንግባ። ለሕመማችን ወደ ሐኪም ቤት ወይም ወደ ምስጢራተ ቤተ ክርስቲያን መንገስግስ። አምደ ሃይማኖት የተባለው ቅዱስ ቄርሎስ ዘእስክንድርያ የትዕቢት እብጠት አስቸግሮሃልን? እንክያስ ወደ ምስጢራት ቅረብ። እኔ በልቤ ትሑት ነኝ ያለው ጌታም ትሕትናን ይሰጣል ያለውን እናስታውስ። ሁለቱም ሐዋርያት ያረፉት በሰማዕትነት ነው። ሁለቱም ያረፉት በ67 ዓመተ ምህረት ኔሮን ቄሳር በቤተ ክርስቲያን ላይ መራራ ትእዛዝን ሲያስተላልፍ ነበረ። ቅዱስ ጴጥሮስ ቁልቁል ተዘቅዝቆ በመሰቀል፣ ቅዱስ ጳውሎስ ደግሞ በ74 ዓመት ዕድሜው በሮም ከተማ በኦስቲያ መንገድ አንገቱን ተሰይፎ ክብረ ሰማዕትነትን ተሸልመዋል። ሐዋርያው ቅዱስ ጳውሎስ በሰማዕትነት ከማረፉ በፊት ለጊዜው ለልጁ ለጢሞቴዎስ፣ ለፍጻሜው ግን ለሁላችንም ያስተላለፈውን መልእክት በመጥቀስ የዛሬውን ትምህርታችን እንቋጫለን። ሐዋርያው በእስር ቤት ሆኖ የሞት ድግስ በተዘጋጀለት ዋዜማ እንዲህ ነበር ያለው። ልጄ ጢሞቴዎስ ሆይ፣ በሐዋርያነት ጸንተህ በዝግታ በጸጥታ ሆነህ ታስተምር ዘንድ እዳኝብሃለሁ። አላውያን መከራ በሚያጸኑብህ ጊዜ፣ አላውያን መከራ በሚያጸኑብህ ጊዜ አንድም የምዕመናን ጆሮአቸው ተከፍቶ ልቦናቸው ነቅቶ ትምህርቱን በሚቀበሉበት ጊዜ፣ አእምሮአቸው ፈዞ ጆሮአቸው ደንዝዞ ትምህርቱን በማይቀበሉበት ጊዜ ታስተምር ዘንድ እዳኝብሃለሁ። ፀሐይ የሚሞቀኝ የለም ብላ መውጣቷን፣ ውሃም የሚጠጣኝ የለም ብላ መፍሰሷን እንደማይተው ሁሉ አንተም የሚሰማኝ የለም ብለህ አገልግሎትህን ማስተማርን አታስታጉል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለአንዲት ሳምራዊት ሴት ብሎ በጠራራ ፀሐይ ጉባኤ እንደዘረጋ አትዘንጋ። ለአንድ ኒቆዲሞስ ብሎ ማታ ማታ ያስተምር እንደነበረም አስታውስ። ለአንድ ዘኪዎስ ብሎ ወደ ቤቱ እንደገባም አትርሳ። ለአንድ ቶማስ ብሎ ለሐዋርያት ዳግም እንደታያቸውም ማስታወስ ይኖርብሃል። እኔ ተልእኮዬን ፈጽሜያለሁ፣ የማረፍበት ጊዜ ደርሷል። ቅድድሜንም ጨረስኩ፣ ሃይማኖቴንም ጠበቅኩ። እንግዲህ ወዲህ ፈታሄ በጽድቅ ኩናኔ በርትዕ እግዚአብሔር በዕለተ ሞት በዕለተ ምጽአት የሚሰጠኝ ዋጋ ይቆየኛል። ይህ የሚቆየኝ ዋጋም ጊዜያዊ የአበባ ጉንጉን አይደለም፣ ዘላለማዊ ሕይወት ነው እንጂ። ይህን የዘላለም አክሊል ስቀዳጅ በዙሪያዬ ሆነው የሚያጨበጭቡልኝ የዚህ ተውኔታዊ ዓለም ሰዎች አይደሉም፣ ንዑዳን ክቡራን ቅዱሳን መላእክት ናቸው እንጂ። በዚህ ዓለም የሚያገኙ ሽሞት ሽልማት ተሎ ያልፋል፣ ደስታውም እንደዚሁ። ተልእኮህን ፈጽመህ የምታገኘው ሽሞት ሽልማት ግን እስከ ወዳኛው ከጊዜ ቀመርም ውጭ የሆነ ደስታ ነው። በዚያ ሁሌ ማሸብረቅ አለ። በዚያ ሁሌ ክብር አለ። በዚያ ሁሌ ልዕልና አለ። አዎ፣ ልሂድ ከክርስቶስ ጋር ለመኖር ናፍቄአለሁ። መስጠቱም ለእኔ ብቻ አይደለም፣ የእሱን መምጣት ለሚወዱ ክርስቲያኖች ሁሉ ነው እንጂ። ልጄ ጢሞቴዎስ ሆይ፣ ይህን ሁሉ ዘርዝሬ የምነግርህ ለውዳሴ ከንቱ ለተርእዮ እንዳልሆነ እወቅ ተረዳም። ይህን ሁሉ ዘርዝሬ የምነግርህ የክርስትና ዋጋው የአገልግሎት አስቡ እንደምን ታላቅ እንደሆነ እንድትገነዘብ፣ አንተም ይህን ከእኔ ተምረህ እንድትበረታ ነው እንጂ። እኔ መምህርህ ያለ ወንጀሌ ብዙ መከራ ከተቀበልኩ፣ ከላይ በገለጽኩልህ መንገድም ተልእኮዬን ከፈጸምኩ፣ አንተም ምን ዕዳዬ ብለህ ሳታጉረመርም ተልእኮህን ፈጽም፣ እስከ መጨረሻ ጽና። በክርስቲያናዊ ምልልስ ሁሉ ደስተኛ ሁን እንጂ ሐዘንተኛ አትሁን። ለምን? በጎውን ገድል ተጋድላችኋልና። በጎውን ገድል የምልህም ከላይ የዘረዘርኩልህ ጸዋትወ መከራዎቼ ስለ ጌታዬ ስለ ኢየሱስ ክርስቶስ ብዬ የተቀበልኳቸው ስለሆኑ ነው። ልጄ ወዳጄ፣ የተጠበቀልህን ተስፋ መንግሥተ ሰማያት ታገኝ ዘንድ ተልእኮህን ፈጽም። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 እስከ 8። የእነዚህን ከዋክብተ ቤተ ክርስቲያን የእነዚህን ብርሃናተ ዓለም ሐዋርያት በረከታቸውና ረድኤታቸው በእውነት በሁላችን ላይ ይደር።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል።
ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩን መታችሁ በመንፈስ ክደት ስለበዛ ባለንበት ዘመን ቅዱስ።